መዳም ቤት የምትሰሩ እህቶቼ እባካችሁ ጥንቃቄ አድርጉ ማለት ነው። እባካችሁ በአሁኑ ሰዓት ላይ ደግሞ ብርድ ስለሆነ አብዛኞቻችን የምንጠቀመው ነገር ስላለ ያ ነገር የራሳችንን ሕይወት እስከ ማጥፋት ድረስ ስለሚደርስ ቪዲዮውን እስከ መጨረሻው መከታተል፣ ቪዲዮውን like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንዳያችሁት ይሄ ነገር ደግሞ አብዛኞቻችን እንደቀላል ነገር የምናየው እንዲሁም ደግሞ በአሁኑ ሰዓት ላይ ሙቀት ስለሆነ አብዛኞቻችን ሽንት ቤት ውስጥ የምንጠቀመው ነገር ስላለ እባካችሁ ቪዲዮን እስከ መጨረሻው መከታተል ለሌሎቹም እህቶቼ እንዲደርስ ፈልጋለሁ ማለት ነው። ለምን እዚህ ጀማአ ላይ በዛው ባልኳችሁ ምክንያት የአንድ ልጅ ህይወቱ አልፏል ማለት ነው እና እባካችሁ ጥንቃቄ አድርጉ። በአሁኑ ሰዓት ላይ ሙቀት አልኩኝ ሙቅ ውሃ ስለምንፈልግ አብዛኞቻችን ሽንት ቤት ውስጥ የምንጠቀመው ነገር አለ ማለት ነው። ያ ምንድነው? ሰካና ወይም ደግሞ ውሃ ማሞቂያ ሽንት ቤት ውስጥ ይገኛል። እንዲሁም ደግሞ የካህረባ እቃ የሆኑትን እናንተ በራሳችሁ እጅ አስተካክላለሁ ብላችሁ ተዳፍራችሁ እንዳትነኩ ማለት ነው። በተለይ ደግሞ እያጸዳችሁ እጃችሁ ውሃ ሊሆን ይችላል፣ በውሃ እያጠብን ሊሆን ይችላል እና ያ ነገር እዛው ካህረባ ላይ ተሰክቷል ወይስ አልተሰካም የሚለውን ነገር ሳታረጋግጡ ምንም ነገር እንዳትነኩ ማለት ነው። እህታችን መግቢያ ላይ ያያችኋት ፊሊፒኒ መጀመሪያ እንትኑን ያ ነገር እንትን መጥበሻ ነው ታውቃላችሁ፣ ሸዋያ ይሉታል አረብ ቤት፣ ማንኛውም አረብ ቤት ይገኛል ማለት ነው። እኛ ያለሁበት አረብ ቤት ራሱ አለ። ግን እንደዚህ አይነት ነገር እኔንም አጋጥሞኛል ማለት ነው። እንትን ማብራቱ ላይ እንደተሰካ ሳላቅ እጠቢው ብላኝ አጠቤ፣ መጨረሻ ላይ ግን ከላይ ያለውን ነገር ለማጽዳት ጎንበስ በሚል ሰዓት ወላሂ ምን ያክል እንደነዘረኝ እኔ ነኝ የማውቀው ማለት ነው። የእውነት ነው የምነግራችሁና ተጠንቀቁ። እንዲሁም ደግሞ አንዱ በዚህ ጀማአ ላይ አሁን ከትናንት ወዳ ለቅሶ ነበረ ማለት ነው። እሱም ምንድን ነው ሙቅ ውሃ ወይም ደግሞ ሰካና የሚሉት ሽንት ቤት ውስጥ ውሃ የሚያሞቅ ነገር አለ። በዚህ ሰዓት ላይ ደግሞ ብርድም ስለሆነ አብዛኞቻችን ሁሉም ማለት ይቻላል ይጠቀሙታል ማለት ነው። ይህንን ነገር ደግሞ እናንተ ሳታውቁ ውሃ እንትን ያንን ሙቅ ውሃ ፈልጋችሁ ከፍታችሁት እየታጠባችሁ እያለ በአጋጣሚ ያ ነገር ከውስጥ ተበላሽቶ ሊሆን ይችላል። በብዛት ስለሚጠቀሙት ማለት አረቦችም እናንተም ስለምትጠቀሙት ያ ነገር ደግሞ ከማብራቱ ጋር ከተያያዘ ከውስጥ ሁልጊዜ ካልቀየሩት እናንተ ላይ አደጋ ያደርስባችኋል ማለት ነው። ለምን ብትሉ ማድሪ እና ይቅርታ አድርጉልኝ ልጅቷ መታብኝ ነበርና ከውስጥ ያለ ነገር አለ ማለት ነውና የሚያሞቀው ነገር ከካህረባ የተያያዘ ነገር ነው። ያ ነገር ደግሞ ከተበላሸ ውሃው ከካህረባው ጋር ከተጋጨ ሰውን ይጎዳል ማለት ነው። እስከ መያዝ ድረስ ይደርሳል ማለት ነው። ይሄ ነገር ደግሞ ማለት እናንተ ላይ እየታጠባችሁ እያለ የምትታጠቡበት ነገር እንትን ብረት ስለሆነ ያ ነገር ደግሞ እናንተን ሊይዛችሁ ይችላል ማለት ነው። ለምን እንትኑ ከአረባውና ውሃው ሲገናኝ እናንተ ላይ አደጋ ያደርሳል ማለት ነው። ለምን ብትሉ እንደነገርኳችሁ እዚህ ጀማ ላይ ለቅሶ ነበረ። ያም ለቅሶ ደግሞ የሆነው በምንድን ነው? እዚሁ እየታጠበ እያለ ከአረባው ከውሃው ጋር እንትን ብሎ እሱን እዛው ውሃው እየታጠበ እያለ ነው እዛው ጸጥ ያደረገው ማለት ነው። እና ተጠንቀቁ እህቶች ባካችሁ። በተለይ ሽንት ቤት ውስጥ እየታጠባችሁም ቢሆን ከመጀመሪያው ከመታጠባችሁ በፊት ከግማሽ ሰዓት በፊት ገብታችሁ እንትኑን ይሄ ውሃ ማሞቂያውን ትከፍቱታላችሁ ማለት ከፍታችሁ እስከ ግማሽ ሰዓት ትተውታላችሁ ውሃው እንዲሞቅ ማለት ነው። ከዛ በኋላ ደግሞ አጥፍታችሁ ነው ሻወር መውሰድ ያለባችሁ። ገባችሁ? አጥፍታችሁ ነው ሻወር መውሰድ ያለባችሁ። ያ ነገር ደግሞ ሳይጠፋ እናንተ በምትጠቀሙት ሰዓት እናንተ ላይ አደጋ ስለሚያደርስባችሁ ተጠንቀቁ ማለት ነው እህቶቼ። ይህ ነገር ደግሞ ሁላችንም ቤት ስለምንጠቀመውና ተጠንቀቁ። እችም ደግሞ እንደነገርኳችሁ እያጸዳች ነበረ ይህ ነገር የደረሰባትና እያጸዳች እንደተሰካ በማብራቱ ጋር እንደተሰካ ሳታቅ አጥባው መጨረሻ ላይ ግን ከላይ ያለው መዝዳት እምቢ ሲላት ያንን ነገር ደግሞ መፍቻ አምጥታ ፈታ ለማጠብ ፈልጋ ነበረ። እንደዛ ስታረግ ረዥም ቪዲዮ ነው። ልጅቷ እስከ መጨረሻው ህይወቷ እስኪያልፍ ድረስ ነው እንትን ያለውና በዛው ነጸጥ አለችው። መጨረሻ ላይ ግን መዳሞቹ ራሱ መጥተው ሊያነሷት ሲሞክሩ አልተነሰችም። መጨረሻ ላይ ሐኪም ቤት ወስዶታል። እዛ ትሙት አትሙት የሚታወቅ ነገር የለም ማለት ነው። ስለዚህ እናንተ ደግሞ ጥንቃቄ ማድረግ ነው ያለባችሁ። ለምን ብትሉ አንድ ነገር ግዴታ እኛ ላይ መድረስ አለበት ብዬ አላስብም። ከሌሎች እህቶችም መማር ግዴታችን ነውና አንዳንድ ቪዲዮዎችን እዚህ ጋር አምጥቼ ለእናንተ ቪዲዮ ምሰራላችሁ ለምን ከሌሎቹ እኛ እንድንማር ነው ማለት ነው። ሞኝ ሰው በራሱ ይማራል፣ ብልጥ ሰው ደግሞ ከሰው ይማራል ማለት ነው። ስለዚህ ግዴታ እኛ ላይ እስከሚደርስ መጠበቅ የለብንም። እንዲሁም ደግሞ comment ላይ መታችሁ የምትሳደቡ ሰዎች እናንተ ብትሳደቡ ባትሳደቡ ምንም አይመስለኝም ማለት ነው። ለምን ብትሉ እኔን የሚከታተሉኝ እውነትን የሚፈልጉ ለእናንተ ለነሱ የሚጠቅማቸውን ነገር ብዬ ስለማመጣ ብዙ እህቶች የሚያመሰግኑኝ እናመሰግናለን የሚሉኝ እህቶች አሉ ማለት ነው። ለምን ቀን ላይ የሆነ ቪዲዮ ሰርቼ ነበረ። መዳም እነሱ ኮንትራታቸውን ጨርሰው ወደ ሀገራቸው ለመሳፈር ሊሉ ሲሉ መዳሟ ደግሞ ሻንጣቸውን ስትፈትሽ ብር አግኝታ መጨረሻ ሙሉ እቃቸውን ነበር የወሰደችባቸው። እና ተጠንቀቁ ብዬ ቪዲዮ ሰርቼ ነበረ። በዛ ላይ ደግሞ መዳሞች ደግሞ ሳይሰጧችሁ እነሱ ጣሉት ብለው በሚሏችሁ ሰዓት እቃ አንስታችሁ ፈልጋችሁት ለምን ይጣላል እኔ ፈልገዋለሁ ብላችሁ ለእነሱ ሳትነግሩ ሻንጣችሁ ውስጥ ከታችሁ ደግሞ በኋላ ላይ እናንተም ለአደጋ ያደርሳል። ለምን ብዙ ልጆች አዎ እኔም ቆሻሻ ላይ ጣዩ ተብዬ አንስቼ ሻንጣዬ ላይ አድርጋለሁ ወይ ወስጄ ጠይቃታለሁ ያላችሁ ብዙ እህቶች አላችሁ። እንደውም ደግሞ እንደዛ ሆነው ያጋጠማቸው እህቶች አሉ። ማነው አንድ እህታችን ባህርተኛ ነኝ አለች። Comment ቷን እዚህ ጋ ቆይ አስገባላችኋለሁ ማለት እዚህ ጋ እንደምትመለከቱት ባህርተኛ ነበርኩኝ። ከዛ ሴትየዋ ቆሻሻ ላይ ጣዩ ብላ የሰጠችኝን ሙሸፋ ወይም ደግሞ ፎጣ ገላችንን ስንታጠብ ውሃ የምናደራርቅበትና እሱን አንስቼ ተጠቀምኩት አለች። አንስቼ አጥቤ ከዛ አንድ ቀን ክፍሌ ስትገባ አገኘችውና ለምን አንቺ ክፍል አምጥተሽዋል? አንቺ ክፍል ምን ያደርጋል ብላ አመናጨቀችኝ ነው ያለችው ማለት ነው። እና እባካችሁ እህቶቼ ብዙ ጊዜ የምላችሁ ነገር ምንድን ነው? የሰው እቃ ሻንጣችሁ ላይ ከማድረጋችሁ በፊት ጥንቃቄ ማድረግ ነው ያለባችሁ ማለት ነው። ለምን ብትሉ እነሱ ሳትነግሯቸው ወይም ደግሞ ለእነሱ ሳታሳውቁ እናንተ ሻንጣ ላይ እነሱ ቢያገኙት እናንተ ላይ ችግር ስለሚያመጣ ነው ይሄንን ነገር የተናገርኩትና ተጠንቀቁ። ሁላችንም ብንጠነቀቅ ለሁላችንም ትምህርት ይሆናል በሚለው ነው ዛሬ ይሄንን ቪዲዮ የሰራሁት። እና እህቶቼ ለሁላችሁም እህቶች ይድረስልኝ፣ like share አድርጉት፣ እንዲሁም ደግሞ እናንተም ትምህርት ውሰዱበት ማለት ነው። ስለዚህ እንደነገርኳችሁ በአሁኑ ሰዓት ላይ ብርድ ስለሆነ ብዙዎቻችን ሰካና ወይም ደግሞ ውሃ ማሞቂያ ስለምንጠቀም እባካችሁ እህቶቼ ከመታጠባችሁ ከግማሽ ሰዓት በፊት ምን ማድረግ ነው ያለባችሁ? ውሃውን ከፍታችሁ እንትኑን ከሰካናውን ከፍታችሁ ተውት። ከዛ በኋላ ደግሞ ከመጨረሳችሁ በፊት ደግሞ ከመታጠባችሁ በፊት ደግሞ አጥፍታችሁ ነው መታጠብ ያለባችሁ እንጂ ክፍት ሆኖ እንዳትታጠቡ። ለምን ከውሃው ወይ ከውስጥ በአጋጣሚ ተበላሽቶ እናንተ ላይ አደጋ ሊያደርስባችሁ ስለሚችል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።